ክርስቶስና በእኔ ምክክር ከሆነ
ኧረ ምሬ፣ በጭራሽ በጭራሽ በአንቺ ንግግር አይደለም። አንቺ እንኳን እውነትን የተናገርሽው ከቃሉም አልወጣሽ። የእኔ ልብ ስለተጠራጠረ ታመመ እንጂ። አረፍ በሉ፣ አረፍ በሉ።
ካልሆነ ሐኪም ቤት እንሂድ እንዴ?
አይ አሁን ደህና ነኝ። ከትላንት እኮ ለውጥ አለኝ፣ ይሻለኛል። እኔ ምልሽ ምሪ፣ እስቲ በኢየሱስ ላይ ያለሽን እምነት ንገሪ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 ላይ እንደተጻፈው በድንግል ማርያም ሥጋ የተገለጠው የእግዚአብሔር ቃል እግዚአብሔር ነው። ነቢያት ጽድቃችን እንደ መርገም ጨርቅ ተቆጠረ እንዳሉ ሁሉ
የአዳም ኃጢአት ወድቆባቸው የሰው ዘር በሙሉ በሞት ጥላ ውስጥ ይሄድ ነበር። የእግዚአብሔርም ክብር ከሰው ልጆች ሁሉ ተገፎ ነበር፣ ተነስቶ ነበር። ሆኖም ይህን የወደቀውን የአዳምን ዘር አዳምን ለማንሳት ልዑል ኃይሉን ክንዱን ሰደደልን። ከተጣልንበት ከጥቅጥቁ ጨለማም ወደ ብርሃን ወደ ሆነ ሕይወት መለሰን። ከእናታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በዚህ ምድር ላይ ተመላልሶ እኛን ከወደቅንበት ጨለማ በትልቅ ብርሃን ነፃነትን ሰጠን። ወደ ቀደመ ክብራችን ወደ ልዕልናችን መለሰን።
ከሰው ዘር ሆኖ ሰውን ሊያድን ወደ ነበረው ክብሩ ከፍ ሊያደርግ የሚቻለው እንዳልነበር እግዚአብሔርም ተረድቷልና ክንዱ የሆነውን ዓለምን የፈጠረበት ቅዱስ ቃሉን ማደሪያው እንድትሆን በመረጣት በእናቱ በኩል ሰደደ። ስለ መተላለፋችን ደቀቀ። በእርሱ ቁስል እኛ እንፈወስ ዘንድ ዓለምን ሁሉ በነጻ ወደደ። በአዳም ሁሉ እንደሞተ በክርስቶስ ሁሉ ሕያው ይሆን ዘንድ ንጹሕ በግ ኢየሱስ ስለ ሁላችን ኃጢአት በመስቀል ላይ ተሰቀለ። ኢየሱስ ክርስቶስ እርሱ አምላክ ሆኖ ሳለ የባሪያ መልክ ይዞ ለመስቀል ሞት እንኳ ሳይቀር የታዘዘ ሆነ። በዚህም ምክንያት በጨለማ ይኖር የነበረ ሕዝብ ሁሉ ብርሃንን አየ።
የልቤን ሕመም መድኃኒቱን አገኘሁት። ይኸው ፈውስ ሆነልኝ።
አዎ፣ ስለ እሱ ማውራት መስማት ሰላም ነው፣ እረፍት ነው፣ ድህነት ነው። ለዚህም ነው ቅድስት ቤተ ክርስቲያን ሁሌም ሳታቋርጥ ክቡር ደሙን ቅዱስ ስጋውን እየፈተተች ቅዱስ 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 እያለች የምትጠራው። መድኃኒቱን ውሰዱ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ።